ነበር። አሁን ደውዬለት ቀይ ስሩ ተነስቷል አለኝ።
እሺ።
በ3 ወር ነው የሚደርሰው። ቀይ ስሩ ተነስቶ ተሽጧል።
የት አለ ገንዘቡ?
እኮ እሱን ስጠይቀው ጊዜ አሁን አታናግረኝ።
በደለ ሰው አላህ ሱብሓነሁ ወተዓላ ከጎኑ ነው ይመስልሃል። ውሳኔ ላይ አሁን የተናገርኩትን በደንብ ሰምተኸኛል። እንደሰማኸኝ 100% እርግጠኛ ነኝ። እህትህም ከስር ቁጭ ብላ እንደምትሰማ እነግርሃለሁ። አልፍም። አሁን የምነግርህ ነገር ገብተሃል። ለቅሶ ላይ ነበር ምን ነበር እንቀበልሃለን። አላህ ነው የሚያውቀው። እናንተን ሱብሓነል ኻሊቅ ሂሳብ ያደርጋቸዋል። የምፈልገው አንድ ነገር ነው። ወንድም ነኝ ብለሃል። 125,000 ያስገባሉ። ታስገባላችሁ፣ አታስገቡም? ስትፈልጉ አዋጡና አስገቡ፣ ታስገባላችሁ፣ አትፈልጉም። ሌላ በዚህ ወጥቶ ነው በዚህ ይሄንን የምንሰማበትን ሰዓት already ገለዋለች። ቅድም ለዛሬ ቀጥራ ሰው ቤት ነው ሰርታ ያመጣችሁ 300,000። 300,000 ማለት ቀላል ነገር አይደለም። ቀን ከሌሊት እያለቀሰች ስልኳ ላይ ስትደውል block አርገሻታል ስንላት አይ ማንም ሰው እንዳይደውልብኝ ነው ያረኩት አለች። ዛሬ ላይ ደግሞ ሀሳቧን ቀየረች። ያለችበት ቦታ እናውቃለን። ተይዛ ወደ ሀገሯ ትመለሳለች። ኢትዮጵያም ላይ ደግሞ ክስ ይከፈታል። ይሄንን ነው የነገርኩህ። አጭር ነገር ምንድነው? 120
አሰላሙ አለይኩም ወረህመቱላህ ወበረካቱ። እንደት ናችሁ? አጀማ ደህና ናቸው? እኔ ደህና ነኝ አልሐምዱሊላህ። ዛሬ እንግዲህ በአዲስ ቪዲዮ መጥቻለሁ ማለት ነው። አንድ ነገር ማለት የምፈልገው እዚቺ ማናት አሲያ ለምትባሏ ሴትዮ ነው ምላሽ መስጠት፣ እንዲሁም ደግሞ የሩታና የአብርሽ ደጋፊ የሆናችሁ በጎች ማለት ለእናንተ ጭምር፣ ምክንያቱም የምታቀሳስሩ እናንተ ስለሆናችሁ፣ አሚ ደግሞ ከዚህ በፊት ስለ እነሱ እውነታውን ስላወቀች ብቻ እየገባችሁ ሆይ ሆይ የምትሉ ሰዎች አላችሁ። ምንም በላያችሁት ነገር ማለት ነው። ዝም ብላችሁ በመሬት ተነስታችሁ አሲያ የምትባል ቆዳ ያወራችሁ በላችሁ እናንተን ወታችሁ አፋቸው የምትከፍቱ ሰዎች አላችሁ። አሲያ የምትባሏ ሴትዮ ደግሞ አንድም ቀን ሚዛናዊ ሆና እንኳን አታውቅም። አንድ ቀን እውነት አውርታ ታውቃለች እንዴ? እሷ ለምንድን ነው ትናንትና ኒቃብ ለብሳ ስትቀጠቀጥ የነበረች ሴትዮ ወታ ወንድ ነው ሴት አይደለችም ብላ የምታወራው ለምንድን ነው? እቺ ጎጠኛ እኮ ናት። የመጨረሻ ጎጠኛ ዘረኛ። እውነቴን ነው የምላችሁ ዘረኛ ናት። የራሷ ዘር ስለሆነ አይደል እንዴ የሸፋፈነችው ወንድ ነው ብላ እየመጣችሁ ማለት ነው። አሁን አንቺ ማን ስለሆንሽ ነው አንቺ አሲያ የምትባይ አንቺ የሆንሽ ቆዳ ማለት ነው። በዛች ቲክቶክ መንደር ላይ ስንት አመትሽ ቁጭ ካልሽ ሁሌ ሰው እያባላሽ ሁሌ ሃይማኖት ከሃይማኖት ስታባይ ነው እኛ የምናውቅሽ ማለት ነው። አንድ ቀን ጥሩ ቀን አንድ ቀን ጥሩ ነገር ሰርተሽ እንኳን አታውቂም ማለት ነው። ገባሽ አይደለም? የሆነ በቃ ያንቺ እጅ የገባበት ቦታ ሰላም የለም። እውነቴን ነው። እቺ የሞት ፍርድ የተፈረደባት ልጅ ራሱ የት ደረሰች? አንቺ እንትን ስላራገብሹ ነው እስካሁን ያልተፈታችሁ ማለት ነው። ገባሽ አይደለም? ይኸውልሽ ቆሮቆንዳ ደግሞ አታፍሪም እንዴ? እናስይዛታለን፣ ትያዛለች፣ ምን ትላለች? የታየሽ አንቺ ብሩ እኮ አሚጋ እኮ አንድች ሰበረ ሳንቲም የገባ ነገር የለም። አላየችም። እሷ ስደት ላይ ሆና ነው አይደል እንዴ ያንን ነገር የተጀመረ። ስለዚህ ልጅቷ አምናበት እስከገባችበት ድረስ እራሷ ትዋጣው እንጂ አሚ ምን አገባት? ምን አገባት አሚ? ምንም ያገባት ነገር የለም። ጥፋት የለባትም። እንደውም ጥፋተኛ በጣም ልጅቷ ነች ጥፋተኛው ማለት ነው። ከእናንተ ይልቅ እንደው አሚን አምናት እኮ ነው ከወንድሟን አብልጣ ስላመነቻት ነው ለአሚ ያንንን ብር ያኔ እንዲሰራበት ያደረገችው ልጅቱ ማለት ነው። ስለዚህ አሚ በጣም ታማኝ ሰው ናት። ታማኝም ስለሆነች እኮ ነው ልጅቷ የላከችው በእሷ ስም ማለት ነው። ስለዚህ አሚ ጋ የደረሰ ነገር የለም። ያለው ነገር እውነታውን ተናገረች። አፋፋቸውን አሁን እቺ ያሴ የምትባለው ወንድሟ ሲያወራ አፋፉ ነው ያለችው። የታለ ብሩ የታለ ብሩ? ስለ ብሩ ነው የሮጠችው እንጂ ማጣራት እንኳን አልፈለገችም እኮ። እና ሲይዛት አለ እንዴ ማን ስለሆንሽ ነው የምታስይዣት? አንቺ ማነሽ? ማነሽ አንቺ በመጀመሪያ ደረጃ ማለት ነው ቅማላም አንቺ እዛ 24 ሰዓት ቲክቶክ መንደር ላይ ተቀምጠሽ አፍሽን ለጥጠሽ እዛ ላይ ዝንብ የሆነ የዝንብ መናኸሪያ ማለት ነው። ዝንብ ገብቶ እስከሚወጣበት ድረስ አፍሽን ከፍተሽ ከወንዶች ጋር የምትመላለሽ ሴት እኮ ነሽ። ገባሽ አይደለም? ኑ አፌ ላይ ግቡ እኮ ነው የምትይ የሚመስለው ማለት ነው። አፍሽን ስትከፍቺ እንኳን ትንሽ እንኳን መሰተር እንኳን የማትቺ ማለት ነው። አሁን ደግሞ አፍ አለኝ ብለሽ አላህ ስብሃነ ወተዓላ እንዲህ እንዲህ ይላል እንዲህ እንዲህ ይላል ይጥፋሽ እንደውም አንቺ ማለት ነው። ስለዚህ በማያገባሽ ነገር ጥልቅ አትበይ። አንቺ የነካሽበት፣ አንቺ ያወራሽበት፣ አንቺ የገባሽበት ቦታ ሰላም የለም። ሁሌ እውነቴን ነው የምላችሁ፣ አንድ ቀን ሰላም የለም። ዝም ብለሽ ቲክቶክ መንደር ተቀምጠሽ ሃይማኖት ከሃይማኖት ዘር ከዘር ምታባይ አንቺ ነሽ። ደግሞ የመጨረሻ ዘረኛ፣ የአንቺ ዘሮች የሆነ ነገር ባደረጉ ቁጥር ትሸፋፍኛለሽ። ማናቀሽ መሰለሽ እንዴ ወረኛ። አሁን ደግሞ መተን እናስይዛታለን፣ እንዲህ ክስ እንከፍታለን፣ እንዲህ እንከፍታለን። ለምንድን ነው የምከፍችባት? እሷ እኮ ልትሰራ ነው የመጣችሁ እኮ ስደት ማለት ነው። ሲቀጥል ደግሞ የማሳያዝ መብትም የለሽም፣ ብቃቱ ራሱ የለሽም፣ ቆዳ ማለት ነው። እና አንዳንድ በጎች ማለት ነው ሳታውቁ ዝም ብላችሁ ገብታችሁ ምን አለ እንደው ወይ እሷን ገብታችሁ በውስጥ ጠይቃችሁ እንዲህ እንዲህ ብትል ግን አሚ ሁላችሁን ታውቋታላችሁ፣ ዩቱባን ቪዲዮዋን ታዳምጣላችሁ ብዬ አስባለሁ። ስታወራ የሆነ በቃ አለ አይደለ እንትን አትልም፣ ንግግር ላይ ያን ያክል አይደለችም። አሁን ምናልባት ንግግሯን እንትን ብላችሁ እውነት ሊመስላችሁ ይችላል። ንግግር ስላልቻለች ነው ብዙም ግን አፋፏን አፋፏን እያለቻት ያለችው ወንድሟ ራሱ አሁን ሰምቻታለሁ እንዴት አፋፉን እንደምትለው እንደነበረ። ጥፋተኛው እዚህ ጋር ማን ነው? እሷ ነች። ደግሞ እናንተ ሴቶች ማለት ነው ብራችሁ ትሰጡ ትሰጡና ብሬን ተበላ ከሌ በላኝ። መጀመሪያ ማላክ ያለሽ ለምን ላክሽ? ለማታውቂ ሰው ለምንድን ነው የምትልኪው? እውነቴን ነው የምላችሁ። ለምንድን ነው የምትልኪው ለማታውቂ ሰው? ስለዚህ አሚን ተፋቷት። አሚ ጋ አንድም ብር የገባ ነገር የለም። አንድም ብር የደረሰ ነገር የለም። እናንተ ውዛ ቀጣጥላችሁ፣ በተለይ የአብርሽና የሩታ በጎች እናንተ ናችሁ ይህን የምታራግቡት ማለት ነው። እንደውም ልጅቷ ከሰጠቻትም ደግ አደረገች። አሜጋ እንደው ብሩ ቢደርስ አሪፍ ነበር፣ እንደው ብትበላት ማለት ነው። ክታርገ ብትበላት ማለክ ያለት መጀመሪያ ላይ እና ደግ አደረገች። እቺ አስያ የምትባይማ አላህ አድሎሽ ይሄ ነጭ ፈረንጅ ይሆን መድሪ ምናምን አንድ ቀይ ባል ሰጥቶሻል ማለት ነው። ሀበሻ ቢሆንማ እናቴ እስካሁን ድረስ ያለሽበት ቦታ አይታወቅም ነበረ። እዛ እንትን ባጠናግሮ ነበረ እንትን የሚልሽ። አሁን ደግሞ በቃ ነጭ አግብተሻል። ምን እንደምታወሪ አያቅ ምን አያቅ። እዛ 24 ሰዓት ቁጭ ብለሽ ኛኛኛኛኛኛኛ ከወንዶች ጋር አፍሽን እየተካፈልሽ ማለት ነው። እና ይቅር በለኝ፣ እንዳንቺ የምጠላው ሰው የለኝም በዚች ምድር ላይ እንዳንቺ የምጠላው የለኝም። ገባሽ አይደለ? ስለዚህ ራስሽን ተመከሪ። በመጀመሪያ ደረጃ ራስሽን ራስሽን መከሪ። እየወጣሽ ደግሞ አሁን ሰሞኑ ደግሞ በሃይማኖት ነበረ አፏ የምትከፍት የነበረው ማለት ነው። አሁን ደግሞ ዞራ እንግዲህ የመዳሞች የመዳም ቅመሞች ተቆጣጣሪ ነኝ አልሽ። ምን ነው ምን አገባሽ? አይመለከትሽም እኮ። እንደው እሷ ቤት ገብታችሁ ራሱ ስለዚህ ጉዳይ የምታወሩ ራሱ ምንድን ነው? እሷ ምንድን ናት? ለምንድን ነው በቃ ልክ እንደ ፈጣሪ የምታይዋት ማለት ነው? እሷ እኮ እንደኛ እኮ አንድ ግለሰብ እኮ ነች። ከኛ እኮ ምንም አትሻልም። እኛንን የምንሻላት ከእሷ እኔ እጥፍ ድርብ እበልጣታለሁ። ለዚች ቆዳ ማለት ነው። እቺ ማናት ስሟ አሲያ ለምትባለዋ እኔ እበልጣታለሁ። ልንገራችሁ አይደለ እኔ እንኳን ተሰትሬ ስለሆነ ነው ሀዲስ ራሱ ላውራ ብል ቁራን እንኳን ልቅራ ብል ሚዲያ ላይ ወጥቼ አልቀራም። እኔ ገባችሁ አይደለ? አልቀራም። ሀዲስ እንኳን ልናገር ብል ተሰትሬ መጥቼ ሀዲስን መናገር እችላለሁ። በግድ ውስታስ ካልሆንኩ ብላ የምትታገል ሴት እኮ ናት። ደግሞ የሴት ውስታስ ደግሞ የለም። እና አርፈሽ ብትቀመጪ አሪፍ ይመስላል። ተሰተሪ፣ እንደ ሰዎች እንደ ሙስሊም ሴቶች ተሰትረሽ ተቀመጪ። ቢያንስ እንኳን ማስክ ነገር አፍሽ ላይ ጣል አድርጊ፣ እዛችም live ላይ ስትገቢ ማለት ነው። አፍሽ ደግሞ በጣም ነው የሚያስጠላ። ማለቴ በቃ እኔ ጥሎብኝ ሰው አፉን ከፍቶ ሲያወራ አልወድም። እንደዚህ አፋፍ ማየት አልወድም። አንዳንዶቻችሁ እኔ ራሱ ማስክ ስለብስ ለምንድን ነው እንደዚህ ማስክ ለብሰሽ እንዲህ ብለሽ ምናምን፣ እኔ እኮ አፋፌን እኔ በሰው አይቼ ስለጠላሁ እኮ ነው። የሰው አፋፍ ማየት በጣም ነው ምጠላ። ለዛም ነው እኔ ማስክ ብለብሰው። ገባችሁ? እንግዲህ ከእሷ ስለተሻልኩ ነው አይደል እንዴ? እና በግድ ወንዶቹን እዩኝ ምረጡኝ በቃ አለ አይደለ? ያገባችሁ ይሄ ቀይ ነጫጭባ አይደል? በቃ እሷ ፍላጎቷ ሌላ ነገር ነው። የወጣች ሚዲያ ላይ የምታደርጋቸው ሀረካቶች በጣም ነው የሚያስጠሉት ማለት ነው። እና አንድ ቀን መጥቼ ደግሞ በደንብ ወቅጥሻለሁ። ዛሬ ስራ ላይ ስለሆንኩ ነው በደንብ።